HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? የቅዳሜ የተወዳጁ ብስራት ኤፍኤም 101.1 ፕሮግራማችን ጀመረ። ጨዋታዎችን የምንዳስስበት ፕሮግራም ነው። ሳምንቱ እንግዲህ የትልልቅ ጨዋታዎች ሳምንት ነው። ቦርንማውዝ እና ሊቨርፑል የሚገናኙበት የሚጠበቅ ጨዋታ ነው። እንግዲህ መሪው ሊቨርፑል ፈተና አለው በቦርንማውዝ። ከሰሞኑ ቦርንማውዝ እንግዲህ ደስ ደስ የሚሉ ወይም ደግሞ ስኬታማ የሆኑ ውጤቶችን እያስመዘገበ ነው። ኒውካስልን ያሸነፈበት እንዲሁ በቅርቡ ሌሎች ያስመዘገባቸው ውጤቶች በተለይ ኖቲንግሃም ፎረስትን ያሸነፈበት ይጠቀሳል። ሊቨርፑል ግን እንግዲህ የሊጉ አናት ላይ የተቀመጠ፣ ለዋንጫውም አሁንም ከሁሉም በላይ ትልቅ ግምት የተሰጠው ነው። ይሄ ጨዋታ ምን ይሆናል እናነሳለን። አርሰናል እና ሲቲ ነገ የሚያደርጉት ጨዋታ ደግሞ ሌላ እንግዲህ በሊቨርፑል የዋንጫ ጉዞ ላይ፣ በራሱ በአርሰናል የዋንጫ ጉዞ ላይ፣ በሲቲም እንግዲህ top four የመግባት ምናልባትም ከፍ ካለም እስከ ሁለተኛ የመጨረስ ብቃት ላይ ተጽዕኖ የሚኖረው ጨዋታ ነው። የሳምንቱ ትልቁ ጨዋታ ይሄ ነው። ዩናይትድ እና ክሪስታል ፓላስንም እንግዲህ በነገው ጨዋታ መነሻ እንዳስሳለን። እነዚህ ሶስት ጨዋታዎች የጉዳዮቻችን ትኩረት ናቸው ዛሬ። HD ስፖርት በነገራችን ላይ ዩቲዩብም ላይ አለ። ፕሮግራሙን እንግዲህ ዩቲዩብም ላይ አስቀምጠነዋል፣ እንድትከታተሉ በማክበር እንጠይቃለን። ከዛ ውጭ እንግዲህ ድልድሉ ትናንት ይፋ ሆኗል። ወደ 16 ውስጥ ሊገቡ የሚችሉ ስምንት ቡድኖችን የማጣራት ሂደት ነው እንግዲህ አሁን የሚጠበቀው። በዛ መነሻ ምን ያህል ቡድኖች ወደዛ ያልፋሉ እናያለን። ድልድሉን በተወሰነ መልኩ ቃኘት ለማድረግ እንሞክራለን። አጭር ጊዜ የሰጠነው ግን ቆይታችን ያማረ እንዲሆን የእናንተ ተሳትፎ ትልቅ ነው። በዩቲዩብም በሬዲዮም እንድትሳተፉ በማክበር እንጠይቃለን። HD ስፖርት ነው ተጀመረ። በአካል እንዴት ነው ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ እንደተለመደው።
Yeah፣ ተገናኘን እንግዲህ እናነሳለን እንዳልኩት ሶስቱን ትልልቅ ጨዋታዎች። ቼልሲ ወደ ሰኞ ገደማ ነው የሚጫወተው። ስለዚህ ወደዛ መሻገር አያስፈልገንም። ግን ድልድሉ ትናንት ሲወጣ ያው እንደተጠበቀው የሲቲ አስቸጋሪ ፈተና ገና ከዚሁ ከ16ቱ መግባት በፊት እንደሚጀምር ስናነሳ ነበር። ሁለት ጨዋታ መጨመር ብቻ ሳይሆን ከፍ ያለ team ም ሊገጥመው እንደሚችል ባየር ማድሪድ ሲባል ነበር። እንግዲህ ከማድሪድ መድረሱን እንግዲህ መገናኛ ብዙኃን በድልድሉ ይፋ አድርገዋል። አጠር ያለ ነገር እሱ ላይ እስቲ እንስጥ።
ዴቭ፣ እንግዲህ ዩኤፋ ይሄ ጨዋታ በትንሹ ቢመጣ ሩብ ፍጻሜ ወይ ግማሽ ፍጻሜ ወይ ፍጻሜ ላይ ብሎ ነበረ የሚያቅድ የሚያስብ የነበረው። ግን ከወዲሁ እንግዲህ ወደ ጥሎ ማለፉ ለመግባት የሚደረግ የ playoff ጨዋታ ላይ እርስ በርሳቸው ተገናኝተዋል። ምናልባት በአውሮፓ ቻምፒየንስ ሊግ ዘንድሮ ሲቲ in general በውድድር ዓመቱ በጠቅላላው form ኡ ጥሩ ያልሆነ ቡድን ስለነበረ አሁን እየተሻሻለ ያለ ቡድን ነው እንጂ ምናልባት ዋንጫውን ሊያነሱ ቅድሚያ ግምት ከሚሰጣቸው አራት አምስት ቡድኖች ብታስቀምጥ ሁለቱ ይኖሩበታል። ሪያል ማድሪድ ምናልባት ቀዳሚ ሊሆን ይችላል። ራሱ ማንቸስተር ሲቲም ሁለተኛ ወይ ሶስተኛ ደረጃ ላይ ልታስቀምጠው ትችላለህ። እዚህ ውስጥ ሊቨርፑል መካተት ይችላል። ባየርንን ልታመጣው ትችላለህ። እንደዚህ አይነት አርሰናልም ቀለል አድርገህ የምትመለከተው ቡድን አይደለም። ተጫዋቾቹ ከጉዳት ነፃ ሆነው ጉዳት ላይ ያሉት የሚመለሱ ከሆነ አርሰናልንም እዚህ ቋት ውስጥ ትከቷል። ስለዚህ ከአምስት ቡድኖች ሁለቱ ገና ከወዲሁ እንግዲህ ይገናኛሉ። አንድ እንደሚቀነስ ከወዲሁ ተረጋግጧል። ስለዚህ ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉት ጨዋታ የመጀመሪያው መርሃ ግብር በኤቲሃድ እንደሚደረግ ታውቋል። ከዛ ደግሞ ሁለተኛው ጨዋታ ወደ ስፔን አምርቶ የፔፕ ቡድን ጨዋታውን ያከናውናል። ስለዚህ ይሄ ጨዋታ እጅግ ወሳኝ ነው የሚሆነው። ፔፕም ቀድሞም ተናግሮ ነበር፣ ምናልባት የአውሮፓ ምርጡ ቡድን እያለ እየተናገረ ነበረ ወይ በአውሮፓ ቻምፒየንስ ሊግ ቀዳሚው አንደኛ ቡድን የሚል ነገር ሲያነሳ ነበረ። ከዛ በኋላ ደግሞ ሁለተኛ ወይ ሶስተኛ ላይ የሚቀመጥ ቡድን ነው የሚል ነገርን ባየርንንም ሲያነሳ ነበረ። ዞሮ ማንቸስተር ሲቲ እና ፔፕ ጓርዲዮላ የደረሳቸው እንግዲህ ከሪያል ማድሪድ ጋር መሆኑ ይፋ ሆኗል እና እንግዲህ ከዚህ በኋላ የሚኖሩ ጨዋታዎችም ከበድ ሊሉት እንደሚችሉ በፔፕ በኩል እየተነገረ ነው የሚገኘው። ልክ እንደ ደርቢ ነው የሚል ሀሳብን ፔፕ ተናግሯልና ላለፉት 4 ዓመታት በተደጋጋሚ ተገናኝቷል። ፔፕ በመጨረሻ የሳቀበት፣ በመጨረሻ ያዘነባቸው እንቅስቃሴዎች ነበሩ በቻምፒየንስ ሊጉ እና ያ ነገር ዘንድሮም ይደገማል። እንግዲህ የአውሮፓ ቻምፒየንስ ሊግ ንጉሶቹ ብሏል። እንግዲህ እነዚህ ይገናኛሉ የሚል ነገርን ፔፕ ተናግሯል። በቀጣይ እንግዲህ ራሱ የፔፕ ቡድን የሚገጥመውን ስንመለከት ዴቭ፣ ወይ የአትሌቲኮ ማድሪድ እና የሌቨርኩሰንን አሸናፊ የሚገጥምበት እድል እንዳለ ከወዲሁ ታውቋል። ከሁለት አንዱን የሚያገኝበት እድል እንደሚኖር ታውቋልና ይሄም ደግሞ ሌላ ፈተና ነው። አሁን እንደው ሲቲ ሆኖለት ሪያል ማድሪድን ቢያልፍ ድጋሚ ደግሞ ሌላኛውን የማድሪድ ክለብ አትሌቲን ወይንም ደግሞ ጠንካራ መሆኑን አሁን የተወሰነ ከውጤት ማጣት በኋላ ደግሞ መልሶ ያንሰራራው ባየር ሊቨርኩሰንን የመግጠም ግዴታ ውስጥ ይገባልና ይሄኛው ከባድ ጨዋታ ይሆናል። እንደው ድልድሉ ላንሳውና አንተ ያንተን ሀሳብ ትሄድበታለህ። ብረስ ከፒኤስጂ ተገናኝተዋል። ሁለቱ ፈረንሳዮች አንደኛው አንደኛውን እንግዲህ ፈረንሳይ ከወዲሁ አንድ እንደምታራግፍ ታውቋል። የሊቨርፑልን ወይንም የባርሴሎናን አሸናፊ ነው የሚገጥመውና ፒኤስጂ ቢያልፍ ከሪያል ማድሪድ ወይም ከባርሴሎና የመገናኘት እድል አለውና ገና ከወዲሁ ጥሎ ማለፍ ላይ የሚጣጣሉ ትልልቅ ቡድኖች እንደሚኖሩ ትመለከታለህ። ሞናኮ ከቤንፊካም ተገናኝተዋል። እነ ሊቨርፑል ሞናኮንም ወይም ቤንፊካንም የማግኘት እድል ሊኖረው ይችላል። ክለብ ብሩዥ ከአታላንታ፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትሙንድ፣ ሴልቲክ ከባየር ሙኒክ ተገናኝተዋል። ዩቬንቱስ ከፒኤስቪ እንደዚሁም ደግሞ ፌኖርድ ከኤሲ ሚላን ተገናኝተዋል። አርሰናልም በቀጣይ ዩቬን፣ ኤሲ ሚላንን፣ ፌኖርድን ወይንም ፒኤስቪን የማግኘት እድል ሊኖረው ይችላል። ወደ ጣሊያን እኛም አንስተነዋል። ስለዚህ ሌላ ጠንካራ ጨዋታ knockout stage ላይ ወይም 16 ውስጥ አርሰናል የሚያደርገው መርሃ ግብር እንዳለ ከወዲሁ ታውቋልና ይህንን ነው ማለት የሚቻለው ዴቭ።
ያ ሂደቱ ላይ ነው እንግዲህ አሁን ከዚህ በኋላ እንዳልከው አሁን ከጥሎ ማለፉ በፊት፣ ከ16ቱ በፊት ያለው ይሄ ጥሎ ማለፍ playoff ኡ አዝናኝ ነው የምልህ። በቃ ይሄን ውድድር ዲዛይን ሲያደርጉ ራሱ እንዴት ለገበያ ምቹ ሊሆን እንደሚችል አሁን የመጣው ድልድል በራሱ ያሳያል። የምትጠብቃቸው ትልልቅ team ኦች well በተለያየ ምክንያት መነሻ የተጠበቀው level ላይ ከ1 እስከ 8 አለመግባት፣ ከ8 እስከ 16 ውስጥ አለመውደቅ፣ ወደኋላ ሄደው ደግሞ ከ17 እስከ 24 ባለው ውስጥ መውደቅ ይሄ ተፈጥሯል፣ አይተናል። እና ትልልቅ team ኦች surprising በሆነ መልኩ እንግዲህ ተገፍተው አይተናል። እንግዲህ well ይሄ ብቻውን ትልቅ ስም ስላለህ ብቻ ትልቅ ደረጃ ላይ ትቀመጣለህ የሚለውን logic ፉርሽ ያደረገ ነው። በተለያየ ምክንያት ሊሆን ይችላል። ግን የገረመኝ የሲቲን አነሳን። አሁን እንደጠቀስከው በመንገዱ ላይ እንግዲህ አሸንፎ እንኳን ቢያልፍ የአትሌቲኮ ሌቨርኩሰንን ጉዳይ አነሳ። እንግዲህ አሁን ማድሪድን ስላነሳን ብዬ ነው ቀደም ብለን፣ ግን በኋላ እየሄደ አርሰናልንም በሂደት ሊያገኝ ከቻለ ማለት ነው፣ ከተሳካለት ሊቨርፑልንም በሂደት ሊያገኝ የሚችልበት እድል አለና የሲቲ መንገድ እጅግ በጣም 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 ፈታኝ እንደሚሆን ገና ከጅምሩ አይተናል። ግን ገራሚው ነገር ከእንግሊዝ ክለቦች ሊቨርፑል ብቻ ነው በንጽጽር እስከ semi ድረስ ከባድ ነገር ሊገጥመው የማይችለው፣ semi final ድረስ። እና semi ም ድረስ እንግዲህ ሌሎቹ ከሄዱ ከባድ ተብሎ ሊጠቀስ ከቻለ ፓሪስ ሴን ጀርሜን እና ዶርትሙንድ ነው በአስቸጋሪ ሁኔታ ሊያገኛቸው የሚችለው ተብሏል። እና ይሄ
አሁን ባለው ብቃት ደግሞ አያሸንፍም ማለት አይቻልም።
አሁን ባለው ብቃት ደግሞ ስትሄድ ለሊቨርፑል አሁንም ነገሮች ቀና ናቸው። እውነትም top level ላይ የተቀመጠው። ስለዚህ ደግሞ ነገሮች አልጋ በአልጋ ከሆኑልህ የፕሪሚየር ሊግ ዋንጫ ብቻ ሳይሆን ያኛውንም የማሳካት እድል፣ ትልቁን ባለጆሮን ዋንጫ የማንሳት እድልህም ትልቅ ሊሆን እንደሚችል ግምት ትወስዳለህ። እና በአንጻሩ ልክ እንደ ሲቲ ሁሉ አርሰናልም ቀና የሚባል ነገር የለውም። Okay፣ ልክ እንደጠቀስከው ከጁቬ፣ ሚላን፣ ፌኖርድ እና ፒኤስቪ በኋላ እንግዲህ አንዱን የጣሊያን ቡድን ወይ አንዱን የሆላንድ ቡድን የማግኘት እድል አለው ልትል ትችላለህ። ምንም ጥርጥር የለውም። ምናልባት ሁለቱ የጣሊያን ቡድኖች ተጋጣሚዎቻቸውን ሊያሸንፉ የሚችልበት እድል ስላለ ከጣሊያን ቡድኖች ይገናኛልን ብለህ ሂሳብ ልትሰራ ትችላለህ። ግን ገራሚው quarter final ላይ ሲቲን ሊያገኝ ይችላል። ልክ ቅድም ስንጠቅስ እንደነበረው ማድሪድን ሊያገኝ ይችላል። ባየር ሙኒክን ሊያገኝ ይችላል። ይሄ አንዱ መስመር ነው። ከሶስቱ አንዱን ሊያገኝ ይችላል። ወይም ደግሞ ባየር ሌቨርኩሰንን በሌላው መስመር ሊያገኝ ይችላል። አትሌቲኮ ማድሪድ እና ሴልቲክንም ሊያገኝ የሚችልበት እድል አለ quarter final ኡ። ስለዚህ
ሴልቲክ ነው ጥሩ ቡድን።
ሴልቲክ ደግሞ ከነዚህ ራሱ አብረውት ካሉት ራሱ ተርፎ ወደ ላይ ይመጣል ብለህ ግምት መውሰድ በጣም ከባድ ነው እና አርሰናል quarter final ላይ በጣም ከባድ ነው። እነዚህን ሁሉ እንኳን አለፈ ከተባለ semi ላይ የሚገናኘው የሊቨርፑል፣ ፓሪስ ሴንጀርሜን፣ የባርሳ መስመር ላይ ነው እና ይሄ ደግሞ ሌላ ራሱን የቻለ ዕዳ ነው ለአርሰናልም እና ነገሮች በጣም ቀላል ሊሆኑ አይችሉም። አርሰናልም ሲያስበው okay ይችኛዋን ዙር እንግዲህ አልፏታል፣ ግን quarter ላይ ይጀምራል ፈተናው። እንደጠቀስኩልህ በጣም እሳት እሳት የሆኑ ቲሞች አሉ። ያለበት መስመር በንጽጽር በጣም ከባድ ነው። So ዝም ብለህ ሂሳብ ስትሰራ የሚታየው top level ላይ ሆኖ መጨረስ ትርጉሙ በጣም ትልቅ ነው። Of course እንግዲህ አሁን አንዳንድ ቡድኖች ለምን እስከ ስምንቱ ጨረሱ፣ ለምን 16 ውስጥ ከ8 እስከ 16 ሆኑ፣ ለምን ከ16 እስከ 24 ሆኑ ብለህ ስታነሳ በተለያየ ምክንያት ነው። እንግዲህ ሁሌ ይሄ ይገጥማል ብሎ ሂሳብ መስራት አይታሰብም። ለምን አይተናል። ማድሪድ አሁን የተገኘበት፣ ባየርን የተገኘበት፣ ሲቲ የተገኘበት ሁኔታ በጣም አዎ፣ ፒኤስጂ ምን የተገኘበት ሁኔታ በቃ ለዚህ ለአሁኑ እንትን ለምናወራው scenario በጣም የተመቸ ሆኗል። በንጽጽር ሁልጊዜም እነዚህም ቡድኖች እዚህ አይነት ቦታ ላይ ላታገኝ ትችላለህ። ከፍ ብሎ ሊመጡ የሚችሉበት እድል አለ። ግን top level መጨረስ በስሌት አሁን በዚህ scenario በስሌት ሁልጊዜም ከፍ ያለው ደረጃ ላይ መጨረስ ጥቅሙ እንዴት ጥሩ እንደሆነ ያው የሊቨርፑል እና የባርሴሎና ነገር በደንብ ያሳየን ይመስለኛል። እና ቀጣይ የምናያቸው ነገሮች በጣም አዝናኝ እንደሚሆኑ መገመት ይቻላል በአካል።
ትክክል። ስለዚህ እንግዲህ እንደ አባባልህ በአባባል ከዘጋ ነው በእሳት ነው እንግዲህ እንደ ወርቅ በእሳት ተፈትኖ ነው ማለት ነው
ከሆነ ሲቲም ከሄደ አርሰናልም ከሄደ።
እንዳልከው ሁሉም እኮ ነው የሚፈተነው። ሪያል ማድሪድ ትላለህ፣ ባየር፣ ሁሉም ከሄደ ቀላል የሚባል መንገድ የለውም። እንዳልከው በእሳት የማይፈተነው ሊቨርፑል ነው ልትል ትችላለህ። ምናልባት እሱን ልናነሳ እንችላለን።
Yeah፣ እናያለን እንግዲህ ሊቨርፑልም እንግዲህ በእሳት ባይፈተንም እንዲሁ በእሳቱ በወላፈኑ ተፈትኖም እንግዲህ ምን ይገጥመዋል እናያለን።
ወይ ወላፈን ያገኛቸውን ያገኘ።
እንሂድ ወደ ጨዋታ ዝርዝር ጉዳዮቻችን። እንግዲህ የቀዳሚ ጉዳያችን እንግዲህ ቦርንማውዝና ሊቨርፑል ነው አይደል? የምናነሳው ሊቨርፑል ነው።
ትክክል። ይህ ጨዋታ እንግዲህ ዛሬ የሚከናወን መርሃ ግብር ነው ዴቭ። ዲን ኮርት ወይንም ደግሞ ቫይታሊቲ ስቴዲየም ላይ የሚደረግ ትልቅ መርሃ ግብር ነው። የአንዶኒ ኢራኦላ ቡድን በሊጉ ሰባተኛ ነው ዴቭ። ያለው የነጥብ ብዛት 40 ነው። ስድስተኛ ካለው ከቼልሲ ጋር በነጥብ ተስተካክሏል። ነገር ግን በግብ ልዩነት ነው አንሶ ሰባተኛ እንዲሆን የተገደደው። ከሲቲ እና ከኒውካስል አራተኛና አምስተኛ ካሉትም በአንድ ነጥብ ነው የሚያንሰው። ሁለቱም 41 41 ነጥቦችን ሰብስበዋል እስካሁን ባለው የሊጉ ጉዞ። ስለዚህ ካሸነፈ ሲቲ እስኪጫወት ድረስ ቼልሲ ሰኞ ነው ጨዋታው የሚመጣው። ኒውካስልም የሚገጥመው ውጤት አይታወቅም እና እስከ አራተኛ የሚመጣበት እድል እንዳለ ከወዲሁ መመልከት ትችላለህ። በሊጉ ካሉ በጣም እንግዲህ ብዙዎቹ እየተቸገረው ነው የሚገኙ፣ ግን in form ወይም ደግሞ ምርጥ ብቃት ላይ ነው የሚገኙት ብለን ከምናነሳቸው ቡድኖች አንደኛው ቦርንማውዝ ነው ዴቭ። በተለይም ደግሞ ሜዳው ላይ ሲቲን፣ አርሰናልን፣ ቶተናምን አሸንፏል። ባለፈው ኖቲንግሃም ፎረስትንም አምስት ሲያስቆጥር ተመልክተናል። እንግዲህ ኖቲንግሃም ፎረስትን ቀላል ግምት የምንሰጠው ቡድን አይደለም። ወደ ኦልትራፎርድ ሄዶም 3-0 ማሸነፍ አልከበደውም። ሴንት ጀምስ ፓርክም ተጉዞ ደግሞ ኒውካስልን 4-1 ማሸነፍም ቡድን አይደለም።
ገራሚ ነው እሱም ውጤት
አዎ፣ እያንዳንዱ በቃ የሚያስደንቅ ነው የኢራዮላ ቡድን እያስመዘገበ ያለው። ትልቁ ምስልን ደግሞ የሚያስቀምጥልህ ባለፉት 10 የሊጉ ጨዋታዎች ያልተሸነፈ ደንበኛ ወጋሚ የምትለው ቡድን እንደሆነ የሚያሳይ ነው ዴቭ። ይሄ once in the blue moon እንደምትለው ወይም ከስንት አንዴ ብለህ እንደምታነሳው አይነት ብቃትን አይደለም። ለወራት ረዘም ላሉ ጊዜያት ሲሰራ የቆየ ቡድን ነው። አሰልጣኙ እንግዲህ 4-2-3-1 አሰላለፍን በሁሉም ጨዋታዎች ልትለው ትችላለህ የሚከተሉት። ሶስት የማጥቃት ባህሪ ያላቸው ተጫዋቾች አሉ። ከዛ ውጪ ፊት መስመር ላይ እንደ ኢቫኒልሰን፣ ከዛም ደግሞ ባለፈው የተመለከትነው ቡርኪና ፋሶዊው ዳንጎ ኦታራ አለ። አንዳንዴ ደግሞ አንቷን ሴሜኒዮን የፊት መስመር አድርገው ሲጠቀሙት ተመልክተናል። ከነሱ ጋር ሌሎች ሶስት የአጥቂ ባህሪ ያላቸው ወይም ተደራቢ አጥቂ ልትል የምትችላቸውን ተጫዋቾች ያሰልፋሉ። እነሱ ደግሞ aggressively press የሚያደርጉ ወይንም ቡድንን የሚጫኑ፣ ሁለቱ ደግሞ የተከላካይ አማካኞች በጥልቀት የሚጫወቱ ተጫዋቾች ተጋጣሚ ቡድን space ኦችን ወይም ቦታዎችን፣ ክፍት ቦታዎችን እንዳያገኝ በመዝጋት የሚታወቁ፣ ወደ ላይኛው የሜዳ ክፍል የሚሄዱና የተጋጣሚ ተጽዕኖ ፈጣሪ ተጫዋቾችን እግር በእግር እየተከተሉ አደጋ እንዳይፈጥሩ የማክሸፍ ስራዎችን ይሰራሉ። እንግዲህ ይህ ማለት በሊቨርፑል ምን ያክል የማካሊስተር ሚና ከፍተኛ እንደሆነ ይታወቃል። የሪያን ግራቨንበርግ ሚና ከፍተኛ መሆኑ ይታወቃል። እነዚህን ተጫዋቾች በነ ታይለር አዳምስ እና በነ ክሪስታንቴ ወይም ማነው በብሪያን ክሪስቲ አማካኝነት ለማቆም፣ ክሪስታንቴ የሮማ አማካኝ ነው፣ ወደሱ ነው የሄድኩት ዴቭ፣ እና እንግዲህ በክሪስቲ ይህንን ቦታ እነ ማካሊስተርን ፉርሽ ለማድረግ የሚፈጥሩትን ተጽዕኖ ከነሳላ ጋር የሚገናኙበትን መስመር ለመዝጋት ከፍተኛ ጥረት ይደረጋል ተብሎ ነው የሚጠበቀውና ይሄ ጨዋታውን የሚወስነው ቦታ ይመስላል። ዴቭ፣ ከወዲሁ ብትናገር አራት ተከላካዮችን ብታነሳ ሚሎሽ ኬርኬዝ በእርግጠኝነት መናገር እችላለሁ ዴቭ፣ በክረምቱ ከዚህ ክለብ ጋር የሚቆይ አይመስለኝም። በቃ በክረምቱ ወደ ትልቅ አንድ የአውሮፓ ቡድን የሚያመራ ይመስላል። አንድሪው ሮበርትሰን እያረጀ ነው። ሊቨርፑል የዚህ ተጫዋች ፈላጊ እንደሆነ እየተነገረ ነው። ማንቸስተር ዩናይትድም የዚህን ተጫዋች ጉዳይ በቅርበት እየተከታተለው እንደሆነ እየሰማን እንገናኛለን። ዛባርኒ እንግዲህ ይሄ ዩክሬናዊ ተከላካይ አለ። ከዛም ውጭ ዲን ሂውሰን ይሄ እንግዲህ ኔዘርላንዳዊ ተከላካይ ነው። አንጋፋውና የቡድኑ መሪ አምበል ሉዊስ ኩክም አለ። እንግዲህ ሲፈልጉ የተከላካይ አማካይ ያደርጉታል፣ ሲፈልጉ የቀኝ መስመር ተከላካይ ያደርጉታልና ሁለገብ ነው ይህ ተጫዋች። ይሄም ተጫዋች አለ። አሰልጣኝ አንዶኒ ኢራኦላ እንግዲህ ይሄ continental እግር ኳስን ወይም ደግሞ ይሄ በደንብ expansive እግር ኳስን ይዘው የመጡ አሰልጣኝ ናቸው ይሏቸዋል ወደ ደቡብ ጠረፉ ቡድንና ከወዲሁ ብዙ ሙገሳዎች፣ ብዙ ክብሮች እየተቸሯቸው ይገኛሉ። እሳቸው ግን ይሄ ጨዋታ የውድድር ዓመቱ ትልቁ ፈተናችን ነው ብሏል። በእንግሊዝ ብቻ ሳይሆን በአውሮፓ ምርጡ ቡድን ነው በአሁኑ ሰዓት ሊቨርፑል። ከነሱ ጋር መጫወት ከባድ ነው፣ ግን ደግሞ ጥሩ ፈተና ነው። ጥሩ እየተጫወት እንደሆነ አስባለሁ። ለማሸነፍ ሊቨርፑልን ደርሰናል፣ ግን አላቅም፣ እንሞክራለን የሚል ሀሳብን ሰጥቷል። ጫና ለመቀነስ ይመስላል አሰልጣኙ ይሄንን የተናገሩት። ባለፈው 3-0 አንፊልድ ሮድ ላይ ተሸንፈው ነበርና በዛ ጨዋታ ብዙ ተምረናል። ማጥቃታቸው ግሩም ነው። በጥቂት ደቂቃዎች ውስጥ ሶስት ግቦች ተቆጥሮብናል። ከነሱ ጋር ስትጫወት ትኩረት ሁሌም 100% መሆን አለበት ብለዋል አሰልጣኙ ዴቭ። እንደው አሁን ያለውን ነገር አሰልጣኙ ያው ይሄ የ PR ስራ የሰሩ ወይም ለሊቨርፑል ያላቸውን ከቡድናቸው ላይ ጫናን የተወሰነ ረገብ ለማድረግ የሰጡት ሀሳብ ይመስላል። ግን ደንበኛ ቡድን መሆኑን የምታውቀው ዴቭ፣ ዘንድሮ ባደረጋቸው የሜዳው ላይ ጨዋታዎች ሰባት ጎሎች ብቻ ነው የተቆጠሩበት በሊጉና ምን ያክል አስደናቂ ቡድን እንደሆነ ያሳያል። Clinical መሆን ወይም የምናገኛቸውን እድሎች መፈጸም ይኖርብናል ከሊቨርፑል ጋር በምናደርገው ጨዋታ የሚል ሀሳብን ተናግሯል። ሉዊስ ሲኒስቴራ እንግዲህ እንደ ሉዊስ ዲያዝ ሁሉ ኮሎምቢያዊ ተጫዋች ነው። ወደ ቡድኑ ተመልሷል። ሌላ የሚያሰጋ ጉዳት የላቸውም ተብሏል። ጀስቲን ክላይቨርት በጥቂት ሳምንታት ሁለት ጊዜ ሃትሪክ ሲሰራ የተመለከትነው ኔዘርላንዳዊ ተጫዋች ነው። ከዛ ውጭ ባለፈው ዳንጎ ኦታራም ሶስት ግቦችን ሲያስቆጥር ኖቲንግሃም ፎረስት ላይ ተመልክተናልና የሚሰጧቸው እድሎችም ተጫዋቾቹ በሚገባ እየተጠቀሙ እንደሆነ የሚያሳይ ነው። ይህን ጨዋታ ከቦርንማውዝ አንጻር በዚህ መልኩ ከተመለከትነው፣ ከሊቨርፑል አንጻር ደግሞ ዴቭ ስንመለከተው ይሄ ጨዋታ እንግዲህ የሊጉ መሪ ናቸው። ከተከታዩ አርሰናል በ6 ነጥብ ልዩነት አላቸው። ነገ አርሰናል ጨዋታውን አድርጎ እንግዲህ ያሸንፋል አያሸንፍም መመልከት አለብን። ግን እስኪጫወት ድረስ የነጥብ ልዩነታቸውን ወደ 9 ከፍ ለማድረግ የሚያደርጉት መርሃ ግብር ነው። በአውሮፓ ቻምፒየንስ ሊግ ብዙ የመከላከል ክፍተት በታየበት፣ አንድሩ ሮበርትሰንን የመሃል ተከላካይ አድርገው ባጫወቱበት መርሃ ግብር ቀዮቹ 3-2 ተሸንፏል። ሁለት ጊዜ መርተው ነበረ ወደ ፊሊፕስ ስቴዲየም አምርተው ከፒኤስቪ ጋር፣ ነገር ግን ግቦች ተቆጥሮባቸው ተሸንፈዋል። በአውሮፓ ቻምፒየንስ ሊግ ቀዳሚ ቦታን ይዞ ለማጠናቀቅ የተደረገ ጨዋታ ነበር። ያው ባርሰሎና ያንን ጨዋታ ስላላሸነፈ ነው ሊቨርፑል አንደኛ ሆኖ እንዲያልፍ የሆነው። ግን ትልቁ ነገር በዛ ጨዋታ አሰልጣኝ አርኔ ስሎት አተረፉ የምንለው ነገር ቨርጅል ቫንዳይክ፣ ትሬንት አሌክዛንደር አርኖልድ፣ ኢብራሂማ ኮናቴ፣ ማካ ወይንም ማካሊስተርን፣ ግራቨንበርግ፣ ጆንስን፣ ያው ጆንስ በጉዳት ቢሆንም ሶቦስላይ፣ ሉዊስ ዲያዝ እና ሙሐመድ ሳላህ በዛ ጨዋታ አልተሰለፉም ዴቭ። ይሄ ማለት እነዚህ ተጫዋቾች አንድ ሳምንት አርፈው ለዚህ ለዛሬው ወሳኝ ጨዋታ ይደርሱላቸዋል ተብሎ ነው የሚጠበቀው። ሳላህ ባለፈው ግብ አስቆጠረና ከቴሪ ኦንሪ በላይ ተቀምጧል። ቴሪ ኦንሪ በፕሪሚየር ሊጉ ካየናቸው አስደናቂ አጥቂዎች፣ የመስመር ተጫዋቾች አንደኛው እንደሆነ ምንም ጥያቄ የለውም። 175 የፕሪሚየር ሊግ ግቦችን አስቆጥሯል። አሁን ከሱ በላይ መሆኑን ሞሳላ በቁጥሮች አረጋግጧል። 176 ላይ ደርሷል እና መቼስ ይሄ ግብፃዊ በየሳምንቱ ሲጫወት አዳዲስ ታሪኮችን እያስመዘገበ ነው የሚገኘው። የገረመኝ ዴቭ፣ አስተውሎ ከሆነ አላቅም፣ ሊቨርፑል ዘንድሮ ከሜዳ ውጪ አለመሸነፉን ታውቃለህ?
አይ ነው፣
አላስተዋልኩትም። ይህን ቁጥር ስመለከተው እጅግ ነው የገረመኝ።
አቻዎቹን አስቸጋሪ የቅርብ ሁለት አቻዎቹን አስታውሳለሁ። ያው አስቸጋሪ የተባሉት ያ
አዎ፣ ግን አልተሸነፈም እና ይሄ ደግሞ ቀሪዎቹ 19 ቡድኖች ሜዳቸው ላይ ተሸንፈዋል። ስለዚህ ይህም ትልቅ በራስ መተማመን እንዳለው፣ ለምን የሊጉ መሪ እንደሆነ የሚያሳይ ጉዳይ ነው። ጆንስ በእርግጠኝነት አይኖርም ተብሏል። የኑኜዝ፣ የጎሜዝ እና የዦታ ግን የመጨረሻ ሰዓታት የዶክተሮች ውሳኔ ይጠበቃል ተብሏል። አርኔ ስሎት ልክ እንደ አንዶኒ ኢራኦላ ትልቅ ፈተና ብለውታል ይህንን ጨዋታ። የመጀመሪያውን ዙር ጨዋታ 3-0 ብናሸንፍም እና የመጀመሪያው 45 ላይ ሶስት ግቦችን አስቆጥረን ብንረታም ሁለተኛው አጋማሽ ላይ አንድ ቡድን ምን መልክ ሊኖረው እንደሚገባ ያሳየኝን ጠባይ ነበር ከቦርንማውዝ የተመለከትኩት ብለው እንግዲህ አወድሷል። በጨዋታው ማሸነፍ ይገባናል፣ ግን በሶስት የግብ ልዩነት ማሸነፋችን አይገባንም ብለው እንግዲህ honest ለመሆን አሰልጣኝ አርኔ ስሎት ተናግረዋል። ከጀስቲን ክላይቨርት ጋር በተገናኘ የሀገራቸው ልጅ እንደሆነ ይታወቃል። አዎንታዊ እድገት እያሳየ የሚገኝ ተጫዋች ነው ብለው እንግዲህ የሙገሳ ቃላትን ችረውታል። ከፌዴሪኮ ኬዛ ጋር በተገናኘ ባለፈው በፒኤስቪ ጨዋታ 90 ደቂቃ ተጫውተዋል ዴቭ፣ እና የገረመኝ በዩሮ ጣሊያን በስዊዘርላንድ ተሸንፋ የወጣችበት ጨዋታ ላይ ነበር ለመጨረሻ ጊዜ ይሄ ተጫዋች 90 ደቂቃ የተጫወተው ዴቭ፣ እና በፊሊፕስ ስቴዲየም 90 ደቂቃ ተጫውቷል። አሁን እንግዲህ ለመጀመሪያ ጊዜ በቂ የሚባል ወይም በርከት ያሉ ደቂቃዎችን ሊሰጠው ይገባል ብለዋል። ግን ደግሞ ብለው እነ ዲያዝን፣ እነ ጋክፖን፣ እነ ሳላህ፣ እነ ኑኜዝ፣ እነ ዦታ አይነት ተጫዋቾች እዛ ቦታ ላይ እንዳሉና ከነሱ ጋር መፎካከር እንዳለበት ተናግሯል። Sporting director ኡ ዴቭ ታስታውሳለህ፣ ሪቻርድ ሂውዝ ከቦርንማውዝ ነው ወደ ሊቨርፑል የመጣውና እንዴት ነው ብለህ ጠይቀኸው ነበር ወይ ሪቻርድ ሂውዝን ብለው አሰልጣኝ አርኔ ስሎትን ጋዜጠኞች ጠይቋቸው ነበር። የተለመደውን ነገር ነው ስናወራ የነበረው፣ ግን ያው የተወሰነም ነገር ስለ ቦርንማውዝ እንቅስቃሴ ጠይቄያለሁ። እኔም የራሴን ስራ ሰርቻለሁ፣ ብዙ ጨዋታዎችን የነሱን ተመልክቻለሁ ብለዋል። እንግዲህ ይሄ detailed የሆኑ ነገሮች ወይም በጥልቀት ነገሮችን እንደሚመለከቱ አሰልጣኝ አርኔ ስሎት ይታወቃል እንደ ዘመናዊ አሰልጣኝ፣ እና ይህንን ሀሳብ ሰጥተዋል። ዴቭ፣ በጣም ከባድ ጨዋታ ሊሆን ይችላል። ባለፉት ሳምንታት ለሊቨርፑል ብዙ አሸናፊነት ግምትን ስንሰጥ ነበር። እኔ ግን ይሄ ጨዋታ በአቻ የሚጠናቀቅበት እድል ሊኖር ይችላል የሚል ግምት አለኝ። የተወሰነ ቢጫና ቀይ ለሊቨርፑል እሰጣለሁ። ካሸነፈ ትልቅ ድል ነው ብዬ ነው የምገልጸው። አቻም ቢወጣ ብዙም አይገርመኝም፣ ገምቼ ነበር የሚል ሀሳብን ነው የምሰጠው ዴቭ።
ተመሳሳይ ግምት ነው ያለኝ፣ ግን እንዳልከው ሊቨርፑልም ትንሽ ከቢጫና ቀይ የሚወስደው ነገር አለ። እንዳልከው ደግሞ ሊቨርፑል ይህን game ካሸነፈ የሻምፒዮንነት እድሉን በደንብ በቃ አስምሮ ሊሄድ የሚችልበት ሳምንት ሊሆን እንደሚችል ግምት ትወስዳለህ። ከሜዳው ውጪ በተለይ ደግሞ እነዚህ አስቸጋሪ ቲሞች እየተባለ ነበር ሲጠቀስ የነበረው። ያ አንዳንዶቹ ላይ ጥሏል፣ ግን በዛው ልክ ደግሞ ያሸነፈ የመጣበት ሂደት አለ። ካሸነፈ እኔም ከዚህ የተለየ ግምት አይኖረኝም። ወደ ዋንጫው በደንብ አስምሮ በደንብ አስረግጦ እንደሚሄድ ያለ ጥርጥር መናገር ይቻላል። ይሄ ቀጥዬ ማነሳው የአርሰናልና ሲቲንም ጨዋታ ሲያነሱ አዎ ትልቁ ጨዋታ ነው። አንዳንዶች ግን ይሄ የዘንድሮ ሁለተኛ ሆኖ ለመጨረስ የሚደረግ ጨዋታ ነው የሚል ሀሳብ ሰንዝረውበታል። ይሄ ማለት ምን ማለት ነው? ያው ሊቨርፑል ዋንጫውን ለማንም አሳልፎ አይሰጥም በሚል መነሻ የተሰጠ ይመስላል። ልክ አሁን አንተ ካነሳው ሀሳብ ቀጥሎ እኔ እንደተናገርኩት አይነት ግምት ነው ልሰጥ የምትችልበት እና የእውነትም ቦርንማውዝን ካሸነፈ ሊቨርፑል እድሉ still ቢቀርም እድሉ የበለጠ እንግዲህ በራስ መተማመኑን የሚጨምርለት፣ ያለ ጥርጥር የ winning mentality ው ከፍ ብሎ በቃ የ team ኡ ተጫዋቾችም ዋንጫውን ስለማሰብ ብቻ ሳይሆን በቃ ለማንሳት ትልቁን እርምጃ የሚራመዱበት ይመስለኛል። እና ግን እንዳልኩት አርሰናልና ሲቲን ሲያነሱ በሊቨርፑል መነሻ ይመስላል ሁለተኛ ሆኖ ለመጨረስ የሚደረግ ጥረት ብለውታል። ግን የሲቲን ጉዳይ ስታነሳ በእርግጥ ለሁለተኛነት ይጫወታል የሚለው ሀሳብ ትንሽ ይገርማል አይደል? መነሳቱ አሁን ከጥቂት ሳምንታት በፊት ቡድኑ የመውረድ ወሬ ሲነሳበት ነበር። ያ አሁን ግን በጥቂት ሳምንታት ያሳየው መሻሻልና የሌሎች ቡድኖች እንዳልከው በታሰበው መንገድ ወጥ አለመሆን አራተኛ ላይ አምጥቷቸዋል። አርሰናልን ደግሞ በኤምሬትስ ማሸነፍ የሚችሉ ከሆነ በሁለቱ መካከል ያለው የነጥብ ልዩነት 3 ብቻ መሆኑ ይገርማል አይደል? አሁን ወደ 3 ይጠባል ሲቲ ቢያሸንፍ ይህንን ጨዋታ። እንግዲህ በስሌት ነው እያነሳን ያለ ነው፣ በይሆናል ሳይሆን በስሌት ነው እያነሳን ያለ ነው።
እና የሲቲ በዚህ ረገድ መምጣት ይገርማል። በእርግጥ ለሲቲ ከሰሞኑ መሻሻል የሃላንድ ቀና ማለት በደንብ ታይቷል። ፎደንና ደብሮይንም መሻሻላቸው በደንብ እየታየ ነው። ኮቫቺች እንዲሁ መሀል ሜዳ ላይ የተሻለ ነገር ለመፍጠር እንዴት እየሞከረ እንዳለ ሁላችንም እያየን ነው። ቡድኑ ግን አሁንም ክፍተቶች አሉት። ይህን ክፍተቱን መጠቀም የሚችል ቡድን ካለ ውጤታማ ሊሆን እንደሚችልም ይታመናል። አይተናል ባለፉት ሁለት ሶስት ጨዋታዎችም። እንደ ወትሮው ሲቲ ኳስ አይቆጣጠርም። አሁን physically ደካማ እንደሆኑ ይታያል። ለ counter ተጋላጭ ናቸው። የአማካኙና የተከላካይ መስመሩ ችግር አሁንም አልተቀረፈም። ብዙዎች እንደሚያምኑት የሮድሪ አለመኖር still አልተሸፈንም። በነገራችን ላይ ጥረቶች አሉ እንጂ እሱን የመሸፈን፣ እሱን የመወጣት፣ የእሱን ብቃት የማምጣት ነገር የለም። የቀኝ ተከላካይ መስመሩ ደግሞ አሁንም በኑኔዝ እንዲሞላ ነው የተደረገው። ስለዚህ ቡድኖች ደግሞ በአመዛኙ በዛ መስመር ላይ እንዴት እንደሚጠቀሙበት አይተናል። በተለይ አቅም ያላቸው ቡድኖች ይህንን መጠቀም ይችላሉ። ቸልሲ በቀደም አስተውለው ከሆነ አባካኝነታቸው በዛ እንጂ ይህንን እንዴት ሊጠቀሙበት እንደሞከሩ፣ አማካኙንም የተከላካይ መስመሩንም ክፍተት እንዴት ሊጠቀሙበት እንደሞከሩ አይተናል። ክለብ ብሩዥም በአስደናቂ counter እንዴት አንድ ጎል እንዳገኘ አይተናል። በተለይ ማነው ከአማካኞች ጀርባ ኳስ ይጣላል። ከዛ በኋላ ፈጣን አጥቂዎች፣ ማነው ፈጣን ተጫዋቾቻቸው እንዴት ተከላካይ መስመሩን ሲያስቸግሩት እንደነበር አይተናል። እና ይሄ ክፍተት በሲቲ በኩል ሊነሳ የሚችል ነው። ባለሜዳው አርሰናል እንደ ብዙዎች ይህን የማሸነፍ ግዴታ ውስጥ ገብቷል። ሜዳው ላይ ብቻ መሆኑ ሳይሆን ከዋንጫው በቃ ሙሉ ለሙሉ ላለመራቅ ይህንን ጨዋታ ማሸነፍ ግዴታ ውስጥ ገብቷል የሚል ሀሳብ መናገር ይቻላል። በእርግጥ ለአንዳንዶች ሊቨርፑል ቀደም ብሎ ማለት ዛሬ ጨዋታውን ከጣለ ለአርሰናል እኮ ቢጥልም የሚል ነገር ይነሳል። እንግዲህ የጨዋታዎች ቁጥር እየጨመረ በሄደ ቁጥርና ሊቨርፑልም ሲጥል አንተ የምትጥል ከሆነ፣ gap ኡን ማጥበብ የማትችል ከሆነ ልዩነቱ ያው ባለህበት እርገጥ ነው የሚሆነው። እና ሊቨርፑል ደግሞ ቀለል ባሉት ወይም ደግሞ ሻል ባሉትም game ኦች በቀጣይ ነጥቦችን እየወሰደ የሚሄድ ከሆነ ይሄ ለአርሰናል ጥቅም አይደለም። ስለዚህ በዚህም መነሻ ይመስላል አርሰናል ላይ የሊቨርፑል ውጤት ምንም ሆነ ምንም የማሸነፍ ግዴታን በደንብ አስቀምጠውበታልና በተወሰነ መልኩ እንግዲህ ፔፕ በተከታታይ የቀድሞ ምክትሎቹን ይገጥማል በሚል በቀደም ማሬስካን ነገ ደግሞ አርቴታን መግጠሙን መገናኛ ብዙኃን እያነሱት ነው። እና እንግዲህ ከቀድሞ ምክትሎቹ 6 ነጥብ ይወስዳል። በቀደም እንግዲህ ከማሬስካ ነጥብ ስለወሰደ ይመስላል 6 ነጥብ ይወስዳል። ይሄ በደንብ የሚታይ ነገር ነው የሚሆነው። አርሰናል ወጣ ገባ ባይባልም consistently top level የሆነ ነገርን ይዞ እየመጣ አይደለም። በእርግጥ በሜዳው አልተረታም፣ ሁላችንም እናውቃለን። የጉዳት ነገር ግን ቡድኑን እያመሰው ነው። ውጤት በሚጥልባቸው አጋጣሚዎች በተለይ የሳካ አለመኖር፣ የኦዴጋርድ አለመኖር፣ የሳሊባ አለመኖር ኪሳራው በደንብ ታይቷል። ቁልፍ ተጫዋቾችን ያጣባቸው ጨዋታዎች ናቸው ነጥብ የጣለባቸው ወይም ሽንፈት የገጠመው ማለት ይቻላል። ግን እንዲህ ይህን እያሰብክ ብቻ እንግዲህ በዋንጫው ጉዞ ላይ መቀጠል አይቻልም። ስራ መስራት አለብህ። አርቴታ ይህንን ጨዋታ approach የሚያደርግበት መንገድ ውጤቱን ይወስነዋል በሚል ትንታኔዎች ከወዲሁ እየቀረቡ ነው። በአመዛኙ በቀደምት ጊዜያት የምናውቀው አርቴታን ኳስ ለሲቲ መስጠት፣ ወደኋላ አፈግፍጎ መጫወትና በ counter እድልን መሞከር ይታያል። በአመዛኙ ነው ያልኩት፣ ሁሉም ጨዋታ ላይ አይደለም ይሄ ባህሪው። ነገር ግን ይህንን የቀድሞ አብዝቶ የሚታይ mentality፣ ወደኋላ የማፈግፈግ mentality አርቴታ በነገው ጨዋታ ላይ መቀየር አለበት። Risk ወስዶ ኳስ ተቆጣጥሮ በማጥቃት ጫና ውስጥ ሲቲ መክተት አለበት፣ ለማሸነፍ ይረዳዋል የሚሉ ሀሳቦች እየወጡ ነው። አቻ መውጣት ወይም ደግሞ መሸነፍ አርሰናል እንደቀደምኩት እንደጠቀስኩት አይረዳውም ከሚል የሚሰጥ አስተያየት ቢመስልም ግን በጥንቃቄ ይህንን ጨዋታ ደግሞ በዛው ልክ መወጣትም ቁልፍ እንደሆነ ታስባለህ። ምክንያቱም አማካኙን dominate የማድረግ አቅም አላቸው። በስሌት ስታይ፣ ያሏቸውን ተጫዋቾች ዝርዝር ስታይ አማካይ መስመር ላይ አሁን ሲቲ ካሉት ስብስብ መነሻ አማካኙን በደንብ አርሰናል dominate ማድረግ ይችላል የሚል ነገር አለ። ተከላካዮቹ በተሻለ ብቃት ላይ መገኘታቸውና የአጥቂ መስመሩ ግን የተገኙ እድሎችን እንደነ ሀቨርትስ አይነቱ በተደጋጋሚ የሚገኙ እድሎችን ማባከን ሳይሆን ከአንዳንድም ሆነ ከሁለት ሁለት ወይም ከሶስት ሶስት የሚገኙ እድሎችን መጠቀም መቻል ነው እንግዲህ አርሰናል በዚህ ጨዋታ በራስ መተማመን ይዞ ውጤታማ ሆኖ እንዲወጣ ያደርገዋል የሚል ሀሳብ የሚሰጡት። ሁለቱ ቲሞች ባለፉት ስድስት ጨዋታዎች ተመሳሳይ ነገር አላቸው። አራት ድል፣ ሁለት አቻና በሜዳቸው ያለመሸነፍ ነገር አሳይተዋል። ልዩነቱ ግን የገጠሟቸው ቡድኖችና የደረጃቸው አቅም ነው። ሲቲ በንጽጽር ዝቅ ያሉ ቡድኖችን ገጥሟል ከቸልሲ በቀር። አርሰናል ግን በንጽጽር ሻል ያሉ ቲሞችን አግኝቷል። እኩል ነጥብ ቢሰበስቡም ባገቡት ጎሎች መነሻ ግን ሲቲ የተሻለ ሆኗል ተብሏል። የአርሰናል ከፍ ያሉ የተባሉት ለምሳሌ አርሰናል ቪላን አግኝቷል፣ ብራይተንን አግኝቷል። ቶተናም በስም ደረጃ ትልቅ ነው፣ ውጤቱ ታች ቢሆንም ከፍ ያሉ ቡድኖችን ገጥሟል የሚል መረጃ ይወጣል። ከአርሰናል ጋር በተያያዘ ቁጥሮችን በተወሰነ መልኩ ለመዳሰስ ስሞክር ከ2016 እስከ 2023 ያሉ ቁጥሮች ሙሉ በሙሉ ሲቲን የሚደግፉ ናቸው። በዚህ ጊዜ በጠቀስኩት ጊዜ እንግዲህ ከ16 እስከ 23 ባሉት ጊዜ በ15 ግንኙነት አርሰናል ሁለት ጊዜ ብቻ አቻ ወጣ እንጂ የቀረውን በሙሉ ሲቲን ያሸንፈው። ስለዚህ አርሰናል በሙሉ ተሸንፏል ማለት ነው። ያለፉት አራት game ኦች ግን ይለያሉ፣ ከቀደመው ሪከርድ የተለዩ ናቸው። አርሰናል በኮሚኒቲ ሽልዱ ካሸነፈ በኋላ ሌላ ተጨማሪ ድል አምና ራሱ ሜዳ ላይ ኤሚሬትስ ላይ አግኝቷል። ከዛ ውጭ ግን በቀሪ ሁለት ጨዋታዎች ደግሞ አቻ ተለያይቷል። ስለዚህ የተወሰነ ከሲቲ ያለውን gap በቅርብ ዓመታት ለማጥበብ እየሰራ እንዳለ፣ የሚናፍቃቸውንም ድሎች at least ከሜዳው ውጭ ባይሳካ ሜዳው ላይ ማምጣት እንደቻለ የሚጠቁሙ ነገሮች እየታዩ ናቸው። ስለዚህ የነገው ግን በጣም tough ሊሆን እንደሚችል ግምት የዛሬው የነገው ግን በጣም tough ሊሆን እንደሚችል ግምት ትወስዳለህ። ምናልባት አርሰናል ባለፉት 13 ጨዋታዎች አለመሸነፉ 8 ድልና 5 አቻ አግኝቷል፣ ይጠቅመዋል። ይህንን ያነሳሉ ብዙዎች። ግን ሲቲ ደግሞ በአንጻሩ አዲስ ዓመት ከመጣ በኋላ ብዙ ጊዜ ጥር ላይ ከ January ጀምሮ ፈረንጆቹ አዲስ ዓመት ከገባ ጀምሮ የተለየ ታሪክ አለው። ከጥር አንስቶ ሊጉ እስኪያልቅ ባለፉት 40 ያደረጋቸው ጨዋታዎች የተሸነፈው አንዴ ብቻ ነው። ይሄ ማለት ምን ማለት ነው? ቀዝቀዝ ብሎ የጀመረና ከጥር በኋላ ደግሞ ልክ አሁን ሰሞኑን እያሳየን እንዳለው መሻሻል ሞቅ ብሎ እስከ መጨረሻው በስኬት የሚሄድ ነገር አለው እና የሰሞኑን momentum የማምጣት አቅም እንግዲህ በዚህም ጨዋታ ነገ አለው የሚል ሀሳብ የሚሰነዝሩ ወገኖች አሉ። ጉዳቶች ሁለቱም ቤት አሉ፣ ግን የጎሉ ነገሮች አይነሱም። በአርሰናል በኩል ግን የዴቪድ ራያ ጉዳይ አጠራጣሪ ነው ተብሏል። መጠነኛ ጉዳት ገጥሞታል። አርቴታም ትናንት ጋዜጣዊ መግለጫ ሲሰጥ እንግዲህ ሁለት የልምምድ ጊዜዎች አሉን ብሏል። ነገና እሑድን፣ ዛሬና ነገን ማለቱ ይመስለኛል። ስለዚህ ሁለቱን ቀኖች ጠብቀን የምንወስን ይሆናል የሚል ነገር አንስቷል። ከሌለ ግን ለአርሰናል ትልቅ ኪሳራ እንደሚሆን ታስባለህ። የገረመኝ በሲቲ በኩል ሮድሪን ለቻምፒየንስ ሊጉ ጥሎ ማለፍ ጨዋታ ከ February 6 በኋላ ሊያስመዘግቡት ነው የሚል መረጃ ወጥቷል። ስለዚህ በጣም በትክክለኛው መንገድ ላይ እንዳለ ይሄ ልጅ እየጠቆሙ ነው ማለት ነው። በተረፈ ሁለቱም ቡድኖች በኩል ቀደም ብለው የተጎዱ ተጫዋቾች ወደ ሜዳ አይመለሱም። ዝርዝራቸው ብዙም የሚጠቅመን አይመስለኝም። ምክንያቱም የሚደርስ ወይም ልምምድ የጀመረ ወይም ቅርብ ነው የተባለ ተጫዋች በሁለቱም ቡድኖች በኩል አላየውም። የሃላንድ ባለፉት አምስት game ኦች የተቆጠሩ አምስት ጎሎች፣ ፎደን በአዲሱ ዓመት ስድስት ጎሎች ማስቆጠሩ ለአርሰናል ተከላካዮች ስራ የሚጨምር ነው ያለ ጥርጥር። አዲሱ ፈራሚ ማርሙሽም የጎል አሽታችነት ባህሪ እንዳለው አይተናል። ስለዚህ በቀደም ያሳየን ብልጭ የሚል ብቃት አስፈሪ ሊያደርገው እንደሚችል መናገር ይቻላል። የሳቪኒዮም የሰሞኑ ብቃት እንዲሁ ሊነሳ ይችላል። ዳኝነት እንግዲህ መቼም የሰሞኑ ትኩረት ነው። በአካል ሁላችንም ስናነሳው ነበር እንደምታስታውሰው። የሊቨርፑሉ ሰው ፒተር ባንክ እንግዲህ ለዚህ ጨዋታ ተመድበዋል። 15ኛ የሊግ ጨዋታቸው ነው ተብሏል። ሰባት ጊዜ ከዚህ በፊት ሲቲን የማጫወት እድል አግኝተዋል። በዚህ ዓመት ብቻ አይደለም፣ በተለያየ ጊዜያት። ፖል ቴርኒ ግን ከ VAR ተመዳቢዎች አንዱ ናቸው ተብለዋል። ፖል ቴርኒ እንግዲህ ለአርሰናሎች ይመቻሉ አይመቹም አላቅም። ከሰሞኑ ግን የአርሰናል የዳኝነት ውዝግብ ጋር በተያያዘ የጋሪ ኔቭል የሐሙሱ አስተያየት ትዝብት ላይ የጣለው ነገር እንዳለ ማየት ይቻላል። አርሰናል ቤት የዳኞችን ውሳኔ የማጋነን ነገር አለ ማለትና የውሳኔ ስህተት መፈጠር ማለት የዓለም መጨረሻ አይደለም በሚል ትንሽ አስገራሚ አስተያየት ሰጥቷል። በዚህ ብቻ አላበቃም። በነገራችን ላይ ምርጡ ዳኛ ማይክል ኦሊቨር እንግዲህ ከነገው ጨዋታ ምንድን ነው ዳኝነት ውጭ መሆኑ ይገርማል ብሏል። ይሄን ጨዋታ ለመዳኘት በአማራጭነት ሊቀርብ የሚችል ዳኛ ነው። ከዚህ ጨዋታ ውጭ መደረጉ ይገርማል የሚል አስተያየትን ሰጥቷል። ለነገሩ እንግዲህ አንድም ቡድን በተከታታይ መዳኘት አይችልም። አርሰናልን በቀደም ዳኝቶ ዛሬም ነገም በድጋሚ ይህን ቡድን መዳኘት አይችልም። ግን የጋሪ ኔቭል አስተያየት እንግዲህ የሊጉ ቁንጮ ምንድን ነው ዳኛ ነው። ስለዚህ ይህንንም ጨዋታ የማጫወት ኃላፊነት ለሱ ሊሰጥ ይገባል ከሚል የተሰጠ አስተያየት ይመስላል እና ትንሽ አስገራሚ ነው። ካራገርም እዚሁ ሀሳብ ላይ ሀሳብ ሰጥቶ ነበር እና የአርሰናል ሰዎችና ደጋፊዎች ሲቲ ሲንሸራተት ሊቨርፑል መምጣቱ ብስጭት ላይ የጣላቸው ይመስላል። ተስፋ መቁረጣቸው የበዛው ከዚህ የመነጨ ይመስለኛል የሚል እንግዲህ የሰሞኑ መንጫጫትን የደገፈ አይነት አስተያየት እዚህም ላይ አክሏል። እንግዲህ ሁለቱም አስተያየት ምን ያህል እኚህ የቀድሞ ተጫዋቾች አስተያየቶቻቸው FA ውን እንግዲህ PGMOL ኡን የመደገፍ አይነት ነገር፣ አንድ ጫና ሲመጣ እነዚህ ዳኞችን የመከላከል፣ ኃላፊዎችን የመከላከል ስራዎችን ትልቅ ቴሌቪዥን station ውስጥ ተቀምጠውም ጭምር እንደሚሰሩ በደንብ የሚጠቁም ነው የሚሆነው። እንግዲህ ይሄ በመላው ዓለም እንግሊዞችን ጨምሮ በመላው ዓለም ትኩረት የሳበ ከበርካቶች almost 99% በሚባል ደረጃ ተቃውሞ የገጠመው ጉዳይ ነው እና አሁን ዞሮ ዞሮ ደግሞ መልሶ እነሱን ለመከላከል ስሜት ውስጥ የሚገባ፣ ጭራሽ ደግሞ ጣትን ወደ ክለቦች የመጠቆም ነገር ታያለህ እና ትንሽ አስገራሚ ነው የሁለቱ አስተያየት። እንግዲህ ዘግይቶ FA ው አርሰናል ተጫዋቾችን መቆጣጠር አልቻለም በሚል በሉዊስ ስኬሊ የቀይ ካርድ ሂደት ላይ ያነሳው አስገራሚ ነገር አለ። ክስ አምጥቷል። ተጫዋቾቹ እንግዲህ ወልቭስ ጨዋታ ላይ ክስ አምጥቷል እና ይህም በጣም አስገራሚ ነው። በነገራችን ላይ ደጋግመን አይተናል። እንደውም እኔ ብዙ ጊዜ እላለሁ፣ የሲቲ ተጫዋቾች በትንሽ በትልቅ ውሳኔ ሲሰጥ ዳኞችን በጥያቄ ሲያዋክቡ ደጋግሞ ነው የሚታየው። እዚህ ጉዳይ ላይ ማንም ካርድ ሲመዝ ወይም ማንም ክስ ሲፈጥር አይታይም። የሚያሳየው ይሄም የሚመስለኝ FA ውም እንግዲህ የዳኞች ኮሚቴውም አርሰናሎች በወሰዱት ወይም ደግሞ ይህን ጉዳይ ለማስቀየር በሄዱበት ርቀት ላይ የሆነ የተወሰነ ስሜት ምንድን ነው ምቾት መንሳት ነገር እንዳለባቸው በደንብ የሚታይ ይመስላል እና ከተፈጠረው ችግር ጋር በተያያዘ አሁንም በ FA ው በዳኞች ኮሚቴ በኩል ምን ያህል አርሰናል ላይ የማተኮር ነገር እንዳለ ታያለህ እና ይሄ ባለበት ሁኔታ በቀጣይስ ምን አይነት ጥያቄ ነው የሚነሳው? በቀጣይ በሚመደቡ ብቻ ሳይሆን በዳኞች በሚፈጠሩ ውሳኔ ምን ያህል ነው አርሰናል ተጠቃሚ ወይም ተጎጂ ሊሆን የሚችል የሚለውን ጥያቄ በደንብ እንድታነሳ ያደርግሃል። አሁን ሁሉም የአርሰናል ደጋፊ በሚባል ደረጃ በቃ ዳኞችን አናምንም ወደሚል ድምዳሜ ደርሷል። በተለይ VAR ክፍልም ሜዳ ላይ በሚሰጥ ውሳኔ እንግዲህ ይሄ ሁሉ ችግር በተፈጠረበት ሁኔታ በምን መልኩ እንግዲህ ከዳኞች ጋር ይቀጥላል አርሰናል ራሱን የቻለ ትልቅ ጥያቄ የሚያስነሳ ይመስለኛል። ግን ነገሮች እየተካረሩ እየተካረሩ እንደሄዱ በደንብ ፍንጭ የሰጠ ነው እንግዲህ የሰሞኑ ውዝግብ። ለሁሉም እንግዲህ አርሰናል በዚህ ጉዳይ ላይ በተለይ ተጫዋቾቹ በተከሰሱበት ጉዳይ ላይ ይግባኝ አያቀርብም የሚል መረጃ ወጥቷል። ግምት ማስቀመጥ እንችላለን። ይህንን ጨዋታ አቻ ነው ምለው፣ ቢጫና ቀይ ግን ልክ እንደ ሊቨርፑል አርሰናል ሰጣለሁ።
ዴቭ፣ የአንድ ለአንድ ግንኙነቶች የሚወስኑት ጨዋታ ይመስለኛል። በተለይም ደግሞ እዚህ ይሄ ማርቲኔሊ መስመር ላይ ማርቲኔሊ የተወሰነ ክፍተት፣ አርቴታም በእርግጠኝነት ይሄ overload እያደረገ ማጥቃቱን በደንብ ወደ ግራ እየገፋ እንደሚጫወት ነው የምጠብቀው።
በኑኔዝ መነሻ ማለት ነው።
ኑኔዝ በጣም ትልቅ liable ነው እንደ አርሰናል ላለ ተጋጣሚ። በኑኔዝ ብዙም የመከላከል ባህሪ ለሌለው ተጫዋች፣ ደመነፍሱ ሁሉ አጥቃ አጥቃ የሚለው ተጫዋች ነውና ወደ ኋላ ደግሞ የመመለስ ክፍተት እንዳለበት በተደጋጋሚ የተመለከትነው ጨዋታ ይመስለኛልና ያ ጨዋታ እዛ ቦታ ላይ የሚኖረው ፉክክር አንደኛው ጨዋታውን ሊወስን ይችላል ብዬ የማስበው እሱ ነው። ሁለተኛው ዴቭ፣ የማርቲን ኦደጋርድና የማቴዎ ኮቫቺች አማካኝ ክፍል ላይ የሚኖር ፍልሚያ ይህንን ጨዋታ ይወስናል የሚል እምነት አለኝ። ማቴዎ ኮቫቺች የማንቸስተር ሲቲ ያለፉት ጥቂት ሳምንታት ቀና ቀና ማለት ዋነኛው ምክንያት እሱ እንደሆነ ነው የሚሰማኝ። አማካኝ ክፍሉ ላይ በደንብ ኳሱን dictate ያደርጋል፣ የቡድኑን tempo ይቆጣጠራል፣ የመጨረሻ ኳስ ማቀበል ይችላል። ወደፊት ሄዶ ግቦችንም እንደሚያስቆጥር ደግሞ በተደጋጋሚ እየተመለከትን ነው የምንገኘውና ሲቲ ሲቸገር ልክ ሮድሪ ያደርግላቸው እንደነበረው በሚያስፈልግ ሰዓት የሚገኝ ተጫዋች እንደሆነ ተመልክተናልና እሱን ፕሬስ የማድረግ ኃላፊነት ደግሞ በደንብ በአርቴታ ለኦደጋርድ እንደሚሰጠው ጠብቃለሁና ጨዋታው ላይ አድማጮቻችን አይናቸውን እዛ ላይ ቢተክሉ ይህን ነገር የሚያስተውሉ ይመስለኛል ዴቭ። እና ያ እንቅስቃሴ ምናልባት ሲቲዎችን ምቾት እንዳይሰማቸው ሊያደርግ ይችላል። ኦዴጋርድ ደግሞ በዚህ የተካነ ነው ፕሬስ በማድረግ እና ያም እንቅስቃሴ ሊወስነው ይችላል። ራሱ ኦዴጋርድ ደግሞ ኳስ በአርሰናል እጅ ሲሆን የመጨረሻ ኳስ ማቀበል የሚችለው፣ አደጋ መፍጠር የሚችለው የአርሰናል ተጫዋች እሱ ነው የሚሆነው። ንዋኔሪን በግራ በኩል እንግዲህ አሰልጣኙ ሊጠቀመው እንደሚችል ይጠበቃል በሳካ ቦታ ላይ አርቴታና ያን ቦታ ጥሩ እንቅስቃሴ በአርሰናል በኩል ልንመለከት እንችላለን። እነዚህን ሀሳቦች አንስቼ ግን ከግምት አንጻር ዴቭ እኔ የምሰጠው አቻ ነው። ካንተ እቃረናለሁ። በቢጫና ቀይ ለማንቸስተር ሲቲ ነው አሸናፊነትን የምሰጠው፣ ተቃራኒንን ማለት ነው።
Yeah፣ በተለይ ዳኝነቱ ደግሞ ቁልፍ ነው አይደል? እዚህም አሁንም
ትልቅ አሁን እሱንም ማንሳት አለብን እኮ ጨዋታው ላይ የሚፈጠር ትልቅ ነገር ከሌለ እያለ
ያው እሱን ከሌለ ብለህ ነው የምትገምት የምትወስደው። በዚህ ላይ ደግሞ ያለፉት ጨዋታዎች የተወሰነ የተጫዋቾች ሽኩቻ በተለይ ታስታውሳለህ፣ ሃላንድ የነ ገብርኤል ሽኩቻ ነበረ ከነ ሳሊባ ጋር የተፈጠሩ ሽኩቻዎች እና ይሄም ጨዋታ የሆነ ስሜትን በደንብ ከፍ አድርጎ በትኩረት ሊገቡ እንዲችሉ የሚያደርጋቸው ይመስለኛል እና እሱም ይታያል። ሁሉም
ደርቢ ነው፣ በደንብ ደርቢ ነው። እንደውም ፔፕ ሲቲ ከሪያል ማድሪድ ይሄ like derby ምናምን ብሎ የገለጸበት ነገር ልክ ለዚህኛው ጨዋታ ነው የሚሆነው እና በደንብ በቃ አንደኛው አንደኛውን ለመጣል ነበር። ግን ደግሞ አሁን ሊቨርፑል የሚባል ትልቅ ቡድን አለባቸው። የበለጠ ስሜቱን እንዳይግል የሚያደርገው የሚመስለኝ ከሁለት አንዱ ለዋንጫ ፉክክር ላይ ወይም አሁን ለምሳሌ በሊቨርፑል ቦታ ሲቲ ሆኖ ቢሆን ኑሮ ብለህ ብታስበው እንዴት አይነት ጨዋታ ልንጠብቅ እንደምንችል ወይም ልናይ እንደምንችል መጠበቅ ነው። የማንቸስተርና የክሪስታል ፓላስን ጨዋታ እንመልከተውና የተወሰኑ የዝውውር ጉዳዮችን እንመለከታለን። ዴቭ፣ ማንቸስተር ዩናይትድ ከክሪስታል ፓላስ ኦልድትራፎርድ ላይ የሚደረግ ጨዋታ ነው። እነዚህ ቡድኖች እንግዲህ 12ኛ እና 13ኛ ናቸው። ዩናይትድ 12ኛ ነው፣ ፓላስ 13ኛ ነው። 29 እና 27 ነጥቦች አሏቸው። የሩበን አሞሪም ቡድን የተወሰነ momentum ያገኘ ይመስላል። ባለፈው ሳምንት ፉልሃምንም ሲያሸንፍ አሳማኝ እንዳልሆነ
ከውጤት ረገድ
በውጤት ረገድ momentum እያገኘ እንዳለ የሚያሳይ ነው። ተጋጣሚዎቹ ያን ያክል አይደሉም የሚል ሀሳብ አለ። ለምሳሌ ባለፈው ሐሙስ ወደ ሮማኒያ ቡካሬስት አምርተው ስቲዋ ቡካሬስትን 2-0 አሸንፏል። በጣም ጥሩ የነበረ ሁለተኛ አጋማሽ ወይም የሁለተኛ አጋማሽ እንቅስቃሴ ነበር የተመለከትነው። እንደ performance ዩናይትድን ከለካነው ከስምንት ጨዋታ አምስት ድልና ሶስት አቻ ማስመዝግቦ እንግዲህ በኤሮፓ ሊግ የምድብ ሁኔታ ሳይሸነፍ መጨረሱን አረጋግጧል። ዴቭ፣ በዩናይትድ ዴቭ ይሄ አዎንታዊ የሆኑ ሪከርዶችን ብዙም አንጠቅስም፣ ወይም ያለው ነገር ቡድኑ የሚያስገድደው አሉታዊ ነገሮችን እንድታነሳ፣ negative ነገሮችን እንድታነሳ ነው። አንድ ጥሩ ነገር ግን የተመለከትኩት ዩናይትድ በአውሮፓ ቻምፒየንስ ሊግ እና በዩሮፓ ሊግ በሁለቱም ውድድሮች ምንም ጨዋታ በምድቡ ሳይሸነፍ በማጠናቀቅ ብቸኛው ቡድን መሆኑን አረጋግጧል የሚል ነገር ተመልክቻለሁና ከረዥም ጊዜ በኋላ የተመለከትነው አዎንታዊ ቁጥር ወይም አዎንታዊ መረጃ ይመስላል ከማንቸስተር ዩናይትድ ጋር በተገናኘ እና ለ confidence ጥሩ ይሆናቸዋል ተብሎ ነው የሚጠበቀው። አራተኛ ተከታታይ ድልም ለማግኘት እንደሆነ ነው በዩናይትድ በኩል የሚጠበቀው። የኦሊቨር ግላስነር ቡድን ከተከታታይ ከሜዳው ውጪ ካገኛቸው ድሎች በኋላ በሜዳው ግን በብሬንትፎርድ ተሸንፎ ነው ወደዚህኛው ጨዋታ የሚመጣው። ዩናይትድ እየተነቃቃ ነው ያለው እያለ እንገኛለን። ከውጤት አንጻር ካለፉት ሰባት ጨዋታዎች በሁሉም መድረክ አንድ ብቻ ነው የተሸነፈው። ወደፊት የሚሄድ ቡድንን በዩናይትድ በኩል እየተመለከትን ነው። በተለይም ሊሳንድሮ ማርቲኔዝ ላይ ዴቭ በስቲዋ ቡካሬስቱም ጨዋታ ተመለከትን፣ በፉልሃሙም ከዛ አስቀድሞም ባሉ እንቅስቃሴዎች በግራ በደንብ overload እያደረገ ወደፊት እየተጠጋ shoot ም ሲያደርግ ተመለከትን፣ ሲያስቆጥርም ግብ ተመለከትን በፉልሃሙ ጨዋታ። በስቲዋ ቡካሬስቱም ይህንን መንገድ ስንመለከትበት ነበርና አንድ ደረጃ ጠጋ እያለ የሚጫወት ዩናይትድን እየተመለከትን ነው የምንገኘው። አምና እንግዲህ ከፈጸሙበት ቦታ አንጻር የቡድኑ ኃላፊዎች፣ ደጋፊዎች ትልቅ ህልም ነበራቸው በክሪስታል ፓላስ በኩል ዘንድሮ በአውሮፓ ውድድር መሳተፍ ነበር። ግን ይሄ ነገር የሚሆን አይመስልም። ቢያንስ እስካሁን ይሄንን ነገር ነው የተመለከትነው። አምና በኦልትራፎርድ ባለድል ነበሩ። ዘንድሮም ይሄን ለመድገም ይጫወታሉ ተብሎ ይጠበቃል። ግን ደግሞ ወሳኝ ወሳኝ ተጫዋቾቻቸው አይኖሩም። ዴቭ፣ እንደ ኤቤሬቺ ኤዜ አይነት ተጫዋች የለም ተብሏል። ቺክ ዱኩሬ እና ሻዲ ሪያድ እነዚህ ተጫዋቾችም ከውድድር ዓመቱም ውጪ ናቸው የሚል ነገር ተሰምቷል። በእንግሊዝ ብሔራዊ ቡድን ተካተው የተመለከትነው አዳም ዋርተን ከረዥም ጊዜ ጉዳቱ በኋላ ወደ ቡድን ስብስቡ ይመለሳል ተብሏል። ልክ እንደ ማቴዎስ ፍራንካ ሁሉ ባለፉት 11 ግንኙነቶች አምስት ጊዜ ፓላስ አሸንፏል። ዴቭ፣ ይሄ ወደ 50% የማሸነፍ እድል ያለው በክሪስታል ፓላስ በኩል ነው። ሶስት ጊዜ አቻ፣ ሶስት ጊዜ ደግሞ ዩናይትድ አሸንፏልና ዝቅ ያለ ቁጥርን ለዩናይትድ ያሳያል። ይሄ ወጋሚ ከሚባሉት ቡድኖች ለዩናይትድ አንደኛው ክሪስታል ፓላስ ነው። ዩናይትድ ባለፉት ሶስት ጨዋታዎች ግብ አላስቆጠረም ፓላስ ላይ። አራተኛ ጨዋታ ወይም ነገ የሚደረገው ጨዋታ ላይ ግብ የማያስቆጥር ከሆነ ዴቭ፣ 1981 እስከ 1983 አርሰናልን ሲገጥም ለአራት ጊዜ ግብ አላስቆጠረም ነበርና ከዛ ሪከርድ ጋር ነው የሚጋራው። ሩበን አሞሪም ከጨዋታው አስቀድሞ ምን አሉ የሚለው ነገር እናንሳና የዩናይትድን ጉዳይ እንጨርሳለን። ጋርናቾ ጥሩ እየተሻሻለ ስለመሆኑ ተናግሯል። በተለይ ያ የማንቸስተር ሲቲ ጨዋታ ላይ ከ squad ኡ ውጪ ከተደረገ በኋላ ነገሮችን የሚረዳበት መንገድ ተቀይሯል። እኔም እሱን ለመርዳት የማደርጋቸው ነገሮች እንደሆነ ተረድቷል ብሏል። አሁን ሁሉንም ነገር ቀይሯል በአዎንታ የሚል ሀሳብን ተናግሯል። በአዲስ ሚና የተመለከትነው ኮቢ ሜኖን በተመለከተም ተናግሯል። እንግሊዝ ውስጥ ያሉ ሰዎች ይሄ ተጫዋች ሁሌም ጥሩ ተጫዋች እንደሆነ ነው የሚመለከቱት ብሎ እንግዲህ አድንቆታል። በ attacking midfielder ሆኖ ወይም ተደራቢ አጥቂ ሆኖ ሲጫወት ጥሩ እንደሆነ ባለፈው እንግዲህ ተመልክተናል በዩናይትድ እና በስቲዋ ቡካሬስት ጨዋታ ዴቭ። አሁንም ወደፊት ጠጋ ብሎ ብሩኖን ወደኋላ መለስ አድርጎ ሊጠቀም እንደሚችል ይጠበቃል። አካዳሚ ውስጥ ያሉ ተጫዋቾችን በደንብ መጠቀም እንደሚያስብ ተናግሯል። በሊጉ አንዳንድ ክለቦች advantage የሚወስዱት ከአካዳሚ የመጡ ተጫዋቾችን ስለሚያሰልፉ ነው ብሏል። ማሰለፍ ብቻ አይደለም፣ ስለ ማሊያው ክብር ትልቅ እውቀት ይኖራቸዋል፣ ስትሸጣቸውም ደግሞ ሙሉ ትርፍ ነው የሚል ሀሳብን ልክ ለዩናይትድ ይሄ PSR የምንለውን ስራ እየሰራ እንዳለ ነው የሚያስታውቀው ዴቭ። እና እንግዲህ ከዩናይትድ እና ከክሪስታል ፓላስ አንጻር ይህንን ጨዋታ በዚህ መልኩ እንመልከተው። አቻ ላለው የተወሰነ ቢጫና ቀይ ወደ ማንቸስተር ዩናይትድ ሰጣለሁ። ይህን ጨዋታ ግምት ስጥ።
ዩናይትድ ያሸንፋል የሚል ግምት አለኝ። ያው እንዳልከው ከሜዳ ላይ ብቃት ጋር በተያያዘ የሚነሱ ጥያቄዎች አሉ። እሱ በቅርብም ይሻሻላል የሚል እምነት የለኝም በነገርህ ላይ። ግን ያው ጎሎች ደግሞ ባልሆነ መንገድም ጎሎች እየተገኙ ስለሆነ ይህንኑ አጠናክሮ ይቀጥላል። በተለይ የኤዜን አይነት ተጫዋች አለመኖር ሊጠቀምበት እንደሚችል ግምት ትወስዳለህ እና ኦልትራፎርድ መሆኑም እዚህ ላይ አግዘዋል ነው የምለውና ለዩናይትድ ነው የዚህን ሳምንት ግምት የምሰጠው። አንድ ሁለት አጠር አጠር ያሉ የዝውውር ጉዳዮች እናንሳ።
እሺ ዴቭ፣ እንግዲህ የራሽፎርድ ጉዳይ እየተነሳ ነው የሚገኘው። የዝውውር መስኮቱ ሊዘጋ በጣት የሚቆጠሩ ጥቂት ቀናት ነው የቀሩት። የሬሌቮ ጋዜጠኛ የሆነው ማቴዎ ሞሬቶ ከጥቂት ሰዓታት በፊት መረጃ አጋርቷል። ዴቭ፣ ይሄ ተጫዋች ወደ ባርሰሎና የሚያደርገው የዝውውር ጉዳይ ያለመሆን እድሉ ሰፊ ነው የሚል መረጃን ሰጥቷል። ምክንያቱም ደግሞ ያለው ያው የካታሎን ቡድን ይህንን ተጫዋች ይፈልጋል፣ ግን ኦፕሬሽኑ እንግዲህ እንዲቆም የተደረገው ቡድኑ ውስጥ ያለው የ squad ሁኔታና ያላቸው ከገንዘብ ጋር ያለው limitation ይህንን ተጫዋች ወደ ቡድኑ እንዳያመራ ያደርገዋል ተብሏል። ስለዚህ ይህ ተጫዋች አሁን ፈላጊው ነው እየተባለ የሚገኘው ዴቭ አስቶን ቪላ ሆኗልና አስቶን ቪላ ይህንን ተጫዋች ለማስፈረም ከፍተኛ እድል ይኖረዋል። የመጨረሻ ሰዓታት ሙከራም ሊያደርግ ይችላል የሚል ነገር ተነግሯል። ላለፉት ቀናት ከማንቸስተር ዩናይትድ ጋር ስሙ ሲነሳ የነበረው ማታይስ ቴል ከቼልሲ ጋር እንደዚሁም ደግሞ ከአርሰናል ጋርም እና ከቪላም ጋር ስሙ ሲነሳ የነበረው ቴል አሰልጣኝ ማን ነው የቶተናሙ ሊቀመንበር ዳንኤል ሌቪ ወደ ሙኒክ አምርተው ነበር። ነገር ግን ደግሞ የዚህ ተጫዋች ዝውውር እንደማይፈጸምና ተጫዋቹ ወደ ቶተናም መዘዋወር እንደማይፈልግ ነግሯቸው እስከ 60 ሚሊዮን ዩሮ የሚደርስ ገንዘብ ይዘው ለመሄድ ሄደው ነበር፣ ግን ሳይሳካላቸው ቀርተዋል ተብሏል። አሁንም በዚህ ጥር ወደ የትኛው ክለብ ይሄዳል የሚለው ጉዳይ ይጠብቃል። ቼልሲ፣ ዩናይትድ፣ አርሰናል፣ አስቶን ቪላ ተጫዋቹን ለማስፈረም ፍላጎት አላቸው የሚል ነገር ተመልክቻለሁ። ኔይማር ጁኒየር እንግዲህ ብዙ ባለንዶር ስንጠብቅ የነበረው ተጫዋች በመጨረሻም እግር ኳስን ወደ ጀመረበት በደንብ ወደ ዓለም ወደ አስተዋወቀው ሳንቶስ መመለሱ official ሆኗል። ዴቭ፣ ቀድሞም ሲነገር ነበር። ከአልሂላል ጋር ያለውን ውል ከቀደደ በኋላ ከ12 ዓመታት በኋላ ወደ ሳንቶስ ተመልሷል እና እንግዲህ በሳንቶስ ይህንን ተጫዋች እንደምንመለከተው ተረጋግጧል። ብዙ ሲጠበቅ የነበረው ኔይማር ሳይሳካለት ዋንጫዎችን አግኝቷል፣ ትልልቅ ክብሮችን አግኝቷል። እንደ ግል ግን የሚጠበቀው ነገር አላሳካም ከሚለው አንጻር ነው ሳይሳካለት የሚለውን አገላለጽ የተጠቀምኩት። ዴቭ፣ ይህን ይመስላል ጉዳዮቹ።
እናብቃ እንግዲህ ክቡራትና ክቡራን የኤችዲ ስፖርቶች ነበርን። በየሰዓቱ በተለያየ ጊዜ እንግዲህ የዝውውር ጉዳዮች ይወጣሉ። ከዚህም ጠንከር ያሉ የዝውውር ጉዳዮች ከወጡ እንግዲህ እኛ በቀረጽንበት ሰዓት ያልወጡ በመሆናቸው ነው ያላካተትነው። ለሁሉም የተከታተላችሁት ኤችዲ ስፖርትን ነበር። ዩቲዩብ ላይ ካላችሁ እስኪ የእናንተንም ግምት ከጨዋታዎቹ ጋር በተያያዘ አስቀምጡልን። ለዛሬ ቆይታችን ይህንን ይመስል ነበር። እንመለሳለን እንግዲህ ከተለያዩ ጉዳዮች ጋር። መልካም ጊዜ ብያለሁ።
ሰላም ዴቭ፣ መልካም ጊዜ ላንተ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርት።